وهذا الكتاب يحتاج إلى قراءة.
ታሪኬን ንገሪ ላልሰማ።
نعرف أنه الإسلام توفي النجاشي في الحبشة، الرسول صلى الله عليه وسلم صلى عليه، خلاص لا نعرف كيف دخل. حتى لو تخيلنا، ما نتخيل أنه في إمارات للطراز الإسلامي وأنها سبع ممالك وأنها بدأت في القرن الخامس الهجري وانتهت في فترة قريبة يعني.
ፕሮፌሰር ላጲሶ አሉ፣ ዶክተር አብደላ ከድር፣ እነ አደም ካሚል፣ ሌሎችም እንደዚህ መጽሐፉን በተመለከተ የምንለዋወጣቸው ሀሳቦች አሉና ምኑ ተነካና እያልኳችሁ ነው።
واحد يفكر أنه يشوفك إما أنت السائق إما أنت أنه
عامل أو كذا، بس ما يعرف تاريخ هذه البلد.
إحنا عندنا نجاشي، عندنا أم أيمن.
እናመሰግናለን።
አህመዲን አይነት መጽሐፍ ሲቀርብ ትንሽ ጠጠረ፣ ጨከነ፣ ደፈረ የሚል ሀሳቦች ሊመጡ ይችላሉ።
ስለሆነ እባካችሁ ሰላት ሲቃረብ አትጀምሩ። ሰላቱል ጀምዓን ያስተዋችሁ።
አንብቤ ማለት ነው። ርዕስ የለውም። የፈለጋችሁትን ትሉታላችሁ። የኔ ታሪክ የራሴው ነው፣ የነሱም ታሪክ የነሱ። የነሱም ብቻ አትንገሪኝ፣ የኔንም ሰምተው ያልቅሱ። የነሱ ታሪክ የኔ፣ የኔም የምለው የነርሱ እንዲሆን ካሻሽ ንገሪኝ፣ የኔን አታርጊው በሱ። እማ አንቺ ሀገሬ ኢትዮጵያ፣ እስቲ ታሪኬን ላልሰማ ለማያውቀው ማንነቴን ንገሪልኝ። እስቲ ታሪኬን አለው ብለሽ ንገሪያቸው፣ መስማት ለሚሹ አውጊያቸው። እኔም አቅሙን ከሰጠኝ የማወራው ታሪክ አለኝ፣ አለኝ ብዙ የማወራው። ዋ፣ አዎ እኔም ታሪክ አለኝ እማማ፣ ያልተነገረ ያልተሰማ። ብቻ አደራሽን እማማ፣ አትሁኝብን ወገንተኛ፣ የአንድ ወገን ብቻ ወረኛ። እረ ከቶስ ምን ይሆን ምክንያቱ የአንዱን ታሪክ አሰማምረሽ የአንዱን ማለፍሽ በከንቱ? አትርሽ እንጂ እናት ዓለም አንድ ክፋይ ከአብራክሽ፣ የአዋሽ ልጆች የአባይ ልጆች፣ አብረን የጠጣን ከወንዝሽ፣ አብረን ያደግን ከምድርሽ፣ በአንቺው አፈር በምድርሽ ላይ ማን ምን እንደሰራ እንኳን ባላይ፣ እናቴ ነሽና አትደብቂኝ፣ ልጄ ይኸው ታሪክህ በይኝ። እናቴ ነሽና እማማ ታሪኬን ንገሪ ላልሰማ። የእናንተም ነኝ በያቸው ከንቱ እንዳይቀር ታሪካቸው። አዎ እማማ፣ ከነጃሽ ጀምሮ ያለውን እኛም የእኛ የምንለውን ሳትደብቂ አደራሽን ታሪካችን ታሪክሽን። ይህ ባይሆን ግን እናት ዓለም እናትነትሽን ባልክድም ልጄ ግን አትበይኝማ። በቃ የሚነገር የሚወራ ታሪክ የለህም ካልሽማ ይኸው ይኸው ታሪክ ይልሽ፣ ይኸው ትውልድ ይታዘብሽ፣ ትውልድ ይታዘብሽ ያለዛ አይተሽ ብታልፊ እንደዋዛ። ዋ፣ አመሰግናለሁ።
MH ምህጻረ ቃል ነው። ሙኒር ሁሴን ማለት ነው። በጣም ስሜት የሚሰጥ ግጥም ነው። ጀዛከላህ ሙኒር። እንግዲህ ከብዕርህም ተቋዳሾች ያደርገን። በነገር ቀልዶች አሉን። አንድ አጭር ቀልድ ታሪክን በተመለከተ ወንድም ሱለይማን ይነግረናል። መጽሐፉን በተመለከተ የምንለዋወጣቸው ሀሳቦች አሉና ምኑ ተነካና እያልኳችሁ ነው። ታሪካችን እንዲቃና የእያንዳንዳችን ሚና ወሳኝ ነው። ኢስላም በሀገራችን የረጅምና ገናና ታሪክ ባለቤት ነው። ሃይማኖቱ ከየትኛውም የዓለማችን አገራት ቀድሞ ነበር እኛ ዘንድ የደረሰው። ይሁን እንጂ ታሪኩ በአብዛኛው ሳይታወቅ ቆይቷል። ከ1983 የመንግስት ለውጥ ወዲህ የብሔር ብሔረሰቦችና ሃይማኖቶች ታሪክ እየተጠና ለህዝቡ መቅረብን ይዟል። የጎበጠን ማቃናት የሁሉም ኃላፊነት ነው። ማህበረሰባችንም አንገቱን ቀና አድርጎ በኢትዮጵያዊነቱ የሚኮራ ሙስሊም እንዲሆን ብዙ መስራትን ይጠይቃል። ለሙስሊሙ ማህበረሰብም ሆነ ለሌላው ኢትዮጵያዊ ታሪካችንን ማሳወቅ የሁላችንም ኃላፊነት ሊሆን ይገባል። ይህ መጽሐፍ ከዚህ መርህ በመነሳት ነው የህትመት ብርሃን ያገኝ ዘንድ ጥረት የተደረገው። ስለሆነም ይህንን ታሪካዊ መጽሐፍ በመግዛትና በስጦታ በማበርከት ቅጽ ሁለቱን እናገኝ ዘንድ መትጋት ይጠበቅብናል። አቶ አፈወርቅ ቀደም ሲል መጽሐፉን አንስተው ሰላም በሉኝ ሲሏችሁ ያየሁት ነገር አስደሳች ነበር። ሆኖም ግን እዚህ ያልተገኙ በርካታ ወንድሞችና እህቶች አሉ። ለእነሱም ገዝተን ወስደን ሰጥተን እንግዲህ ገንዘቡን መቀበል ነው። ሀዲያም ልናደርገው እንችላለን። እስቲ ሱለይማን እባክህን ወደ መድረክ ናና አጠር ያለውን ቀልድህን አካፍልን። በመቀጠል ወንድም
እኔም ሰላም ብያለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ። አንድ ጊዜ ጠጅ ቤት ቁጭ ብለው የሚጫወቱ ሰዎች ነበሩና ታሪክ ያወራሉ። ታሪክ የሚያወራው አንድ ሸበቶ ሰው ነው። እኔ በጣሊያን ጊዜ ተዋግቼ እንደዚህ ሆኜ እንዲህ አድርጌ እንዲህ እያለ ጠባሳውን ያሳያል ለታዳሚዎቹ። አንድ የእሱን ታሪክ በደንብ የሚያውቅ ሰው አለ ከጎኑ። ይሰማው ይሰማውና ይሰማው ይሰማውና ምን አልክ አንተ? ጣሊያን ጊዜ ተዋግቼ ነበር ነው ያልከው? የት አባክ አውቀህ የለ እንዴ ከዛፍ ላይ ወድቀህ እንደተጠበስክ? ጅብ የማትታወቅበት ሀገር ሄዳ ቁርበት አንጥፉልኝ አለች አለ ተራቹ አራሚው ማለት ነው።
እሺ፣ ለወንድም ሱለይማን ሳቅ ብቻ ነው እንደ ሞራል የለም። እናመሰግናለን።
يعني المؤلف لم يجد حرجا في أنه يعني يستمع لشهادات الكل ويجمع من الكل وبلا استثناءات، يعني استمع للقساوسة وشهاداتهم وإفاداتهم وكتب وهكذا. فأنا أعتقد أنه يعني الكتاب فيه قدر كبير من الموضوعية والحيادية صراحة.
እንግዲህ ተከታዩ ፕሮግራማችን አጠር ያለ ውይይት ነው የሚኖረን። 5 5 ደቂቃ ምናልባት የሚሆን ቆይታ ያደርጉልናል። እንግዶቼን እንጋብዛለሁኝ። ዶክተር አብደላ እባክዎን ወደ መድረክ፣ እንዲሁም ኡስታዝ አደም ካሚል እንዲሁ ወደ መድረክና ዶክተር ሁሴን ሰዒድ፣ ምናልባት ሐሰን ሰዒድ፣ ሶስቱንም በአክብሮት ወደ መድረክ ጋብዛለሁኝ። መጽሐፉን በተመለከተ ያላቸው አስተያየት ምን እንደሚመስል ኢንሻአላህ አጠር አጠር ያለ ሀሳብ ያካፍሉናል። ቀጥታ ወደ እነሱ ነው የምናመራው። ከቀኝ ነው የምንጀምረው ኢንሻአላህ። ማን ነው በቀኝ ያለው?
አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። የወንድሜን የአህመዲን ጀበልን መጽሐፍ አንብቤ በጉጉት አንብቤ ጨርሼዋለሁ። ስጠብቀው የነበረ መጽሐፍ ስለነበረ ብዙ አላስቸገረኝም። ሁለተኛ የአህመዲንን article ኦች በእስልምና ጉዳዮች ላይ አንዳንድ ነገሮችን ይል ስለነበረ ከወዲሁ ምን አይነት መጽሐፍ ሊያበረክትልን እንደሚችል ገምቼ ነበረ። ሁላችንም እንደምናውቀው የኢትዮጵያ ቀደምት የታሪክ አጻጻፍ ጥያቄ ውስጥ እንደገቡ ሁላችንም እንስማማለን። ጥያቄ ውስጥ እንደገቡ እንደገቡ እያልን ስንወቅስ ኑረን እድሜ ለፕሮፌሰር ዴሊቦ የራሳቸውን ተወጡ። እንዲህ አይደለም ታሪክ የሚጻፈው፣ ታሪክ የንጉሳውያን ብቻ አይደለም፣ የሕዝብን ታሪክ መካተት አለበት ብለው የራሳቸውን ፈርቀዳጅ አድርገው ያንን ወኔ አስታጥቀውን ከዛ በኋላ እንዲህ አይደለም ብቻ ብሎ መውቀስን አቁመን ቅድም ወንድማችን ኢብራሂም ወልደሸዋ የታሪካችን ታሪክ ብሎ እሱም ሞከረው። ስለዚህ እያየሁት ያለሁት trend ምንድን ነው? ታሪኩ ትክክል አይደለም ብቻ ሳይሆን እንዲህ ተደርጎ ቢታይም የሚል ሙከራ ከሙስሊሙ እየመጣ ይገኛል። ይሄ ትልቅ positive ነው። በጣም ትልቅ ልንበረታታ የሚገባ። በዚሁ angle ደግሞ እስካሁን ድረስ ያሉ ታሪካችን የእኛም የታሪክ አካል ሆነን መሆናቸውንም መገንዘብ ተገቢ ነው፣ ከነኮተታቸው ማስተካከል ቢጠበቅብንም። ስለዚህ ከዚህ ተርታ ተሰልፎ አህመዲን ጀበል ይህንን ሲያቀርብልን ትልቁ ታሪካዊ ፋይዳው የዚህ መጽሐፍ እንደው ትልቅ positive aspect አድርጌ የወሰድኩለት መረጃዎቹ ናቸው። የአጻጻፍ ስልቱ ነው። ፍጹም ሳይንሳዊ ነው። የጠቀሳቸውን ነገሮች መረጃ ሳያስቀምጥላቸው አላለፉም። ይሄ ደግሞ ወደፊት ታሪክን ለመጻፍ ስንነሳ እንደ ትልቅ ስንቅ ነው የሚሆነን። በስማ በለው ሳይሆን አላለም እንደዚህ ሰምቼ ሳይሆን በመረጃ የተደገፈ እንትን ነው። እኔም ገና መጽሐፉ ሲደርሰኝ ርዕሱን ስመለከት አይ የጭቆናና የትግል የምትለው ብትቀር የሚል ገና ሳላነበው ነው ብዬ እስከ መጨረሻዋ page ከወጣሁኝ በኋላ አህመዲን ሊያስተዋውቀው የፈለገውን ታሪክ ፍንትው ብሎ ታየኝ። ያነጣጠረው በእነዚህ ጉዳዮች ላይ ብቻ ነው። በሙስሊም ክርስቲያን መካከል የበላይነትን ለማግኘት የተደረጉ ጭቆናዎችንና ያንን ጭቆና ለመቋቋም የተደረገውን ታሪክ ነው። ብዙ ሀቆች ስላሉበት የግድ መዋጥ አለብን ይሄንን። ነገር ግን እላለሁኝ የሚቀጥለውን ቅጽ ስለማላቅ፣ ነገር ግን ብዙም ከታሪካችን ጋር እስካሁን ድረስ በትክክል አልተጻፈም ብለን ስንነግራቸው ለነበሩ ወጣቶች፣ ታሪካችን የተዛባ ነው ብለን የነገርናቸውን ልጆች ከዚህ ከ1080 ዓመት የታሪክ መድብል ውስጥ እንደው አንድም የህዝብ ለህዝብ መተባበር፣ አንድም የህዝብ ለህዝብ መፈቃቀር፣ በጋራ የመኖርን ተምሳሌት ትንሽም ብናሳያቸው ትንሽ ብርሃን አንሰጣቸውም ነበር ወይ? ይሄ the whole መደብል የሚያወራው በጭቆናና ትግሉን ላይ ያነጻጸረ ነው። ከዚህ ባለፈ የምንላቸው ነገሮች በዚህ አመት ውስጥ አልነበሩም። በተረፈ የተጠቀማቸው የአረብኛ መረጃዎች እንኳን አይደለም ለክርስቲያን ወንድሞቻችን፣ ለሌላው ምሁራን ይቅርና ለሙስሊሙም በጣም በጣም ብዙ የሚጠቅም ነገር ስላለው አህመዲን ጀበል እንኳን ደስ ያለህ እላለሁ። አመሰግናለሁ።
እሺ፣ እጅግ አድርገን እናመሰግናለን። ዶክተር ሐሰን ሰኢድ የአዲስ አበባ ዩኒቨርሲቲ የኢትዮጵያ ጥናትና ምርምር ተቋም የጥናት ባለሙያ ናቸው። አመሰግናለሁ። እንግዲህ በመቀጠል አስተያየት የሚሰጡን ዶክተር አብደላ ከድር የአወሊያ ኮሌጅ ዲንና የታሪክ ምሁር ናቸው።
السلام عليكم ورحمة الله። መጀመሪያ አንድ አጋጣሚ ነገር ነው የማስታውሳችሁ። ዶክተር ቀለም አልነበረኝም። ለዶክተር ጀይላን ስጡኝ ስል ቀይ ቀለም ነው የሰጡኝ። ከዛ ደግሞ እዚህ ያገኘሁት ቀይ ቀለም ነው። የሙሉ ሸዋ ነው መሰለኝ። ምንድን ነው የጻፍኩትም ማስታወሻዬም በቀይ ነው። አስቤም አይደለም። ሐቂቀተን አሁን ስፈስረው ማለት ነው።
እግረ መንገድ
ሳይ ጀዛኩሙላህ ኸይር። እኔ የአሕመዲን ጀበል መጽሐፍ ያገኘሁት ከ3 ቀን ወዲህ ነው። እኔ የኢትዮጵያን ታሪክ ማንበብ የጀመርኩ ከ1983 በኢትዮጵያ ነው። ማስተር ዲግሪን ስሰራ Islamic culture in Ethiopia ላይ እና በጣም እመኝ ነበር እንዲህ ያለ ነገር በእኛው ሰው ቢሰራ። ስለዚህ የዶክተር ላጲሶ በእውነቱ የእኔ ባሕስም ሆነ የሌሎችም ከኔ በኋላ እነዚህን ስራ የሰሩት ታላቅ አስተማሪና ባለውለታ፣ የኢትዮጵያ ሙስሊም ህብረተሰብ ባለውለታ እንደመሆናቸው የእሳቸው አቀራረብ እንደገና ቢደገም ስል ይሄ ወጣ እና መጽሐፉ በጣም ማራኪ ነው። ማራኪ ሽፋን ያላቸው፣ title ያላቸው መጽሐፍት አንዳንድ ጊዜ ስትከፍት ምንም ውስጡ የማይማርክ ሲሆን ትተወዋለህ። ነገር ግን ይህ ሳትጨርሰው መቆም የማትፈልግ መጽሐፍ ስለሆነ እባካችሁ ሰላት ሲቃረብ አትጀምሩት። ሰላቱል ጀምዓን ያስተዋችሁ እና እኔንም የመጀመሪያ ረካ አይደለም፣ ተክቢረተል ኢህራም አይደለም፣ ኢሻኢን በሶስተኛ ረክዓ ነው የደረስኩበት። እና ይሄ ነው ገጽታው። መጽሐፉ በጣም ማራኪ ከመሆኑ የተነሳ ማለት ነው። እጅግ በጣም ሰፊ የሆነና መረጃ ብዙ የሆነ መጽሐፍ ነው። ሌላው የወቅቱ አመራረጥ ነው። ሰባተኛ፣ ስምንተኛ፣ ዘጠነኛ፣ 10ኛ century ስለ እስልምና ታሪክ አስቸጋሪ የሆነ ጊዜ ነው። ምንጮቹ በጣም አስቸጋሪዎች ናቸው። የነጃሺ ዘመን ከሲራ መጻሕፍት፣ ከአረብኛ ታላላቅ የታሪክ መጻሕፍት እናገኛለን። ነገር ግን ከዛ በኋላ የነበረውን የመማሊክ እስላሚያ ታሪኮች በጣም አስቸጋሪ ወቅት ስለሆነ ይሄን በመምረጡ አይነተኛ የሆነ አመራረጥ ነው የሄደው። ሌላው ሰው ሊያገኝ የማይችል በዚህ ዙሪያ እንግዲህ ብዙ ሄደዋል። እሱ ጀዛሁላሁ ኸይረን። በተለይ በዚህ ወቅት ጸሐፊ ዋና ዋና ጸሐፊዎች ብለን የምንላቸው እብኑ ፈድልላህ አልዑመሪ፣ አልመቅሪዚ፣ አልቀልቀሸንዲ፣ እነዚህ ሶስቱ የግብፅ ምሁራን የኢትዮጵያ ባለውለታዎች ናቸው። እነሱን ማንነት ወንድማችን አሕመድ ዘከሪያ እንዳለው literature review ላይ የእነዚህን ሰዎች ማንነት ቢያስቀምጥልን፣ የኢትዮጵያ ሕዝብ ውለታቸውን እንዲረዳ ቢያደርግልኝ ተመኝቼ ነበር። ኢንሻአላህ በሚቀጥለው ሁለተኛ ጁዝ ላይ ያስቀምጣል ብዬ እገምታለሁ። በተረፈ የዚህ ጊዜ ታላቁ ባለውለታ አረብ ፈቂህ ነው። የኢማም አሕመድን ጉዞ፣ የጂሃድ ጉዞ አብሮ የተጓዘ፣ ከዛም ፍቱሕ አልሐበሻን ያስቀመጠልን ታላቅ ባለ ውለታ ነው። እሱንም በ literature review በሰፊው እንዲናገርልን ኢንሻአላህ እጋብዛለሁ። ሌላው የአሕመዲን ጀበል አቀራረብ በጣም ድፍረታም ነው። ይሄንን የከፈተለት ዶክተር ላጲሶ ነው። እኔ ባለፈው የአብደላ ሸሪፍ ሙዚየም ስዘይር በብራና የተጻፈና እዛ ውስጥ የተሰቀለ የአጼ ምኒልክ ጽሁፍ ደብዳቤ ወደ ፈረንሳይ ስጽፍ ጨለንቆ ጦርነትን ስናገር ህዝቡን ፈጀሁ፣ መድፉንም ማረኩ፣ ሐረርም ገባሁ። ይሄ አባባል እንዴት አድርገህ እዚህ ታደርገዋለህ? አስቸጋሪ ነው ስለው ዝም በል፣ ጊዜው የኢህአዴግ ነው፣ እንደፈለግ ተናገር አለኝ። እና ከዛ ተመልሼ የእሳቸውን መጽሐፍ የኤርትራ ጥያቄ ላይ ቁጭ ብሏል ጽሁፉ እንዳለ ከነብራናው። ለካ ድፍረቱ እዚህ ብቻ አይደለም፣ ምንጩ እዚህ ነው አልኩኝ። እና ወንድማችን አቀራረቡ ይሄ ነው። እንዲህ ያለ ጀግና ያስፈልጋል። ሐቂቀተን ደማቸውን የሰጡ ሙስሊሞች ታሪክን እዚህ ያስቀመጡ፣ ይሄንን ስናነብ የምናገኛቸው ለዚህ ሀገር፣ ለዲናቸው፣ ለሙስሊሙ ህብረተሰብ የታገሉ ወንዶች የተሰዉትን ደም ስናስታውስ ዛሬም ደፈር ብሎ ይህንን ሀቅ የሚያወጡ ደፋር ጸሐፊዎች ያስፈልጉናል ለማለትና ትንሽ የሚያስፈራሩትን እሱን ለማጽናናት ፈልጌ ነው። በተረፈ ሐቂቀተን እኔ ብዙ ጊዜ አልወስድም። ይህ ስራ የመጀመሪያ ነው፣ ይቀጥላል። አላህ እድሜውን ያስረዝምልን። ሁለተኛው ላይ ዶክተር ጄላን ያሉትን የእስልምና ታሪክ፣ እኔ የእስልምና ታሪክ ነው የማስተምረው in general፣ ያው political እና cultural ነው ትልቁ። Cultural history ያችን በጣም አኩሪና ከቁርአንና ሐዲስ ጋር የተያያዘ የእነሱን እንቅስቃሴ የሚያሳይ ታሪክ ነው። ይህ አልተሰራም። ከሙፍቲ ዳውድ ጀምሮ ያለው የዲን እስላም ማስፋፋት እንቅስቃሴ cultural history ያችን ነው። ይሄ አልተሰራም። ምናልባት ይሄ ዶክተር ቅድም እንዳሉት በሰፊው መሰራት ያለበት፣ በተለይ የጦርነቱ ሁኔታ በኢማም አሕመድ ከቆመ ጊዜ ጀምሮ ወደ cultural ስራ የተመለስንበትና ሰፊ የሆነ የእስልምና መስፋፋት እኛን የዑለማዎች የፉቃሃዎች ሀገር ያደረገ ታላቅ ታሪክ ያለው ኢንሻአላህ በሁለተኛ ስራው እናገኘዋለን። በዚህ ላይ ደግሞ እኛም ኢንሻአላህ እናግዘዋለን። በተለይ የኔ Islamic culture in Ethiopia የምለው ነው የኔ master። በዚህ ዙሪያ ተባብረን በአረብኛም በአማርኛም ከጻፍን ይህንንም gap እንዘጋለን የሚል አለኝ። በመጨረሻ መቻቻል ላይ የራሴ አመለካከት አለኝ። ወንድማችን ይህንን ሰፊ የሆነ የጦርነት ታሪክ እኔ ይህንን ሳነብ ለካ ሀገሪቷ ያልታጠቀ፣ ያላስገበረ፣ ያልማረከ መኖር የማይችልባት ሀገር ነበረች። አዎ፣ የወንዶች ሀገር ነበረች። ስለዚህ በሁለቱም ማለት ነው፣ በሁሉም የወንዶች ታሪክ ነበረች፣ ግን ሁለቱም ጀግኖች ነበሩ ማለት ይቻላል። እና እኔ የጨለንቆን ታሪክ አደባባይዋን ስያሜ የሀረሪ ክልል መስተዳደር እዛስ በማስቀመጡ በጣም ደስ ስለኝ፣ የሽንፈት ታሪክ ቢሆንም መታወስ አለበት ብሎ እንደዚህ ሲያደርጉ የምመኘው ግን ያሸነፍንበትም ሜዳዎች ነበሩ። ሽምብረ ቆሬ ማየት እመኛለሁ። ኢማም አሕመድ የልብነ ድንግልን 260 ሺህ ጦር በ12 ሺህ ያሸነፉበት የሆነ ሜዳ አለን። ያም መታወስ አለበት ማለት ነው። በአንጻሩ ጊዜው የማነጻጸር ነውና እና ይሄን ሳንብና የሸሃቡዲን በደላይ፣ አርዌ በደላይ።
ዶክተር እንግዲህ ጦርነት ውስጥ ገብተዋል እና ምናልባት የሚያልቅ አልመሰለኝም።
ላቆም ነኝ፣ መጨረሻ ነው። ጦሩ የለም።
በታላቅ አክብሮት ያው ሀሳባቸው እናንተ ጋር እንደደረሰ እረዳለሁኝ። እጅግ አድርጌ ላመሰግኖት ነው። እባክዎን ቶሎ ይጨርሱ።
እሺ፣ ጀዛከላህ ኸይር። አባባሌ ምንድን ነው? ሀሳቤ መቻቻል እና መቻል የተለያየ ነው።
መቻቻል የሚመጣው የመፎካከር ኃይል ካለህ ነው። መቻል ግን አንዱ ደካማ ሲሆን ነው። ታሪካችን የደካማዎች ታሪክ ብቻ ነበረ? አልነበረም። ስለዚህ የአጼ አምደ ጽዮንን ታሪክ 13ኛ፣ 14ኛ century ስናነብ በጣም ከፍተኛ የሆነ የሙስሊሞች ችግር ስናይ፣ በአንጻሩ ቀጥሎ ያለው century እነ ሺሃቡዲን ያስመዘገቡበት አንድ century ሙሉ ሙስሊሙ ያልተሸነፈበት የሆነ ታሪክ ነው ያለው፣ እዚህ ላይ ተቀምጧል። ይሄ ታሪክ ያለው ሰዎች ችለናል ማለት አይቻልም ለማለት ነው። ጀዛኩሙላሁ ኸይር።
ኦ፣ በጣም ደስ ይላል። ቶሎ ነው የጨረሱልን። ዶክተር አብደላ እጅግ አድርጌ አመሰግናለሁ። ተከታዩን ሀሳብ የሚያካፍሉን አቶ አደም ካሚል በኢትዮ ኢስላምና አረቦች ማህበራዊ፣ ፖለቲካዊና ኢኮኖሚያዊ ትስስሮች የጥናት ባለሙያና የበርካታ ግኝቶችም ባለቤት ናቸው። ኢንሻአላህ እንደ ዶክተር አያረዝሙብንም አይደል?
ቢስሚላህ ራህማን ራሒም። መጨረሻ ስለሆንኩ አሳጥራለሁ፣ ችግር የለም። ሁሉም ስለተዳከሙ። መጽሐፉ ገና ዝናውን ሲነግረኝ በጉጉት ስጠብቀው የነበረው መጽሐፍ ነው። በተለይ ኢትዮጵያውያን ሙስሊሞች የሚለው በኢትዮጵያ የሚገኙ ሙስሊሞች የሚለውን መርሆ የሚቀይርና በተግባር የሚያሳይ ስለሆነ በናፍቆት ስጠብቀው የነበረው መጽሐፍ ነው። እንደ ወጣም ተከታትሌ በአጋጣሚ በአማርኛም ደካማ በሆን በጽሁፍ ልጄን ተመኝቼ ወይም ለምኜ 50 ብር ከፍዬ 24 ሰዓት ወስዶብናል እያተናበብኩ ያንን የመጽሐፉን ይዞታ ከመጀመሪያው እስከ መጨረሻው በ24 ሰዓት ውስጥ ነበረ የደመደምነው ማለት እችላለሁ። ይዞታው በጣም ቆንጆ ነው፣ አርኪ ነው። በተለይ እኔ በአረቡ ዓለም ካደግኩት ከራሴ ህይወት ከራሴ ትምህርት ጋር የተያያዙ መረጃዎችን የጠቀሰና በየጊዜው ባለቤት አልባ ሆኖ የቀረውን ታሪክ ያሳየኝ በመሆኑ ከፍ ያለ ምስጋናዬን ለወንድሜ ለአሕመዲን ጀበል አቀርባለሁ። እንግዲህ መጽሐፉ የመጣበትን ጊዜ ስናይ ሙስሊም አንባቢያዎች በምናፈራበት ጊዜ የመጣ ስለሆነ ጥቅሙም ውጤቱም ከፍተኛ የሆነ ግምት አለኝ። በሌላ በኩል ደግሞ የፌዴራሊዝም ውጤት ነው ማለት እችላለሁ። ይሄም ትልቅ ነገር ነው። ለዚህ አልሐምዱሊላህ እድሜ ሰጥቶ ማየታችን አላህ ምስጋና ይገባው እላለሁኝ። ትልቁ ነገር ግን መረጃዎች ከ70 በላይ የሆኑት አረበኛ ስለሆኑ የእኛ ታሪክ፣ ምክንያቱም ይቺ አገር እንደ አገር፣ ይሄ ዜጋ እንደ ዜጋ በሁለተኛ ደረጃ ነው እስልምናን የተቀበልነው። አገሪቷም ሁለተኛ ነች ከመካ ቀጥላ፣ በዜጋም ሁለተኛ ነን። ከአቡበክር ቀጥሎ ቢላል ነው እስልምናውን የተቀበለው። ይሄን የመሰለ ታሪክ እያለን እነኚህ ሙስሊም ምሁራኖች ይሄን ታሪክ በሚጽፉበት ጊዜ ለእኛ ብለው አይደለም። የራሳቸውን ታሪክ፣ የእስልምናውን ታሪክ ገጽታውን ለማንጸባረቅና ለማሳወቅ፣ ለመከላከል፣ ለመጠበቅ በሚጥሩበት ሰዓት ሀበሻ እንደ ሀገር፣ ሀበሾች እንደ ዜጋ፣ ንጉሥ አስሓማ እንደ ንጉሥ የነበራቸው ሚና በቀላሉ ሊረሳና ሊሰረዝ ሊያጠራጥር አልቻለም። ምክንያቱም የሶስቱ ሚና ባይኖር ኑሮ ነቢዩ ሰለላሁ ዐለይሂ ወሰለም ይሄን ዓለም አቀፋዊ መልእክት አህጉራዊና ክልላዊ ሳይሆን ተግባሩን ይመታ ነበር አይመታም ነበር የሚለው ጥያቄ የተነሳበት ጊዜ ላይ ነው ያለነው። ለዚህ ነው 1.6 ቢሊዮን ሙስሊም በዓለም ለዚች ሀገር ለዚህ ዜጋ ባለ ዕዳ ነው የሚለው ጥያቄ እየቀረበ መጥቷል። ይሄ አንዱ ከዚህ ይሄ ትውልድ ማወቅ የሚገባው ምን እንዳለው የሚረዳበት መጽሐፍ ነው፣ ምንጭ ነው ብዬ ገምታለሁ። ሌላው ደግሞ እዚህ ሀገር መገንዘብ ያለብን ያለባቸው እዚህ ሀገር ተረግዞ የተወለደ እምነት የለም። ቅድም ፕሮፌሰር አህመድ ዘከሪያ እንደጠቀሰው የተለያዩ እምነቶችን ያስተናገደች ሀገር ነው ነች። እያንዳንዱ ዜጋ፣ እያንዳንዱ ህብረተሰብ እዚህ ሀገር የራሱ የሆነ ታሪክ፣ የራሱ የሆነ ቅርስ፣ ባህል፣ ወግ፣ ልምድ አለው ማለት ነው። ያንን አንዱን የምንክድ አንዱን የምናንጸባርቅ ከሆነ የሀገሪቷ አንዱ ጎኗ የታመመ ክንፍ አለና መብረር አትችልም የሚለው ላይ ልንደርስ ነው። ከዚህ አንጻር ነው ከኋላ ቀርነት ለመውጣት፣ ከድህነት ለመውጣት፣ ከመሃይምነት ለመውጣት ስንል ታሪካችንን፣ ቅርሳችን አንዱ ገጽታው የተረሳ ስለሆነ ግዴታ ያንን ማውጣት ያስፈልገናል። ይሄ አክራሪነት፣ አሸባሪነት የሚል ነገር አይደለም። ምክንያቱም የሀገሪቱ አንዷ ገጽታ ነውና። ለዚህ ነው አሁን የመጣው ጥያቄ ኢትዮጵያና ሀበሻ ምንና ምን ናቸው የሚል ጥያቄ መጥቷል። ኢትዮጵያ እንደ ሀገር፣ ሀበሻስ የሚለው የት ሀገር ናት? በእስልምና ትልቅ ክብር ያለው ስለሆነ ይሄ ሀበሻ የሚለው እንዲጠላ ጥቁር ጥላሸት እንዲቀባ ተደርጓል። ምክንያቱም ከእምነቱ ጋር ከእስልምናው ጋር የተያያዘ ስለነበር። ይሄ ትውልድ ግን ይሄን ነገር ፈልፍሎ አውጥቶ የሚቀጥለው ትግል ለአህመዲን ጀበል የሚጠብቅህ ያንን ነገር አብራርተህ አጥንተህ ማውጣቱ ግዴታ ይሆንብሃል። ወደ ኃላፊነት ገባህ እንጂ ገና ትግልህን ጀመርክ እንጂ አልጨረስክም የምለው ከዚህ አንጻር ነው። ገንዘብ ያለው ገንዘቡ፣ እውቀት ያለው በጉልበቱ አብሮት ሊተባበር ይገባል እላለሁ። አሰላሙ አለይኩም ወረሕመቱላህ ወበረካቱ።
ወአለይኩም ሰላም። እጅግ በጣም ጠቃሚና መሳጭ ንግግር ነው ያቀረቡልን አቶ አደም። ሶስቱንም እንግዶቼን በታላቅ አክብሮት ትሸኙልኛላችሁ። እንግዲህ እናንተ በጭብጨባ ሸኙልኝ። እናመሰግናለን። የተለያዩ አጫጭር መልእክቶች ከዚህ ከታዳሚው ወደ እኛ እየደረሱ ነው። የወልቂጤው ዑበይ ኢብኑ ከዓብ የሒፍዝ ማዕከል ለወንድማችን አህመዲን ጀበል እንኳን ደስ ያለህ ሲል፣ በአንጻሩ የመላው የኢትዮጵያ ሕዝብ መጽሐፉ ስርጭት ላይ ከፍተኛ ተሳትፎ እንዲኖረው አደራውን አስተላልፏል። ዑበይ ኢብኑ ከዓብ እናመሰግናለን። ታሪክ መረጃ ነውና በመረጃነት ለብዙ ሰው እንዲሰራጭ በተለይ በዩኒቨርሲቲዎች ውስጥ ለሚገኙ ወንድሞችና እህቶች እንዲደርሳቸው initiative ለምን እዚሁ አይጀመርም? እዚህ ያለው ሰው አዋጥቶ ቢያንስ ለ25ቱም ዩኒቨርሲቲዎች ቢያንስ ለአንዱ ዩኒቨርሲቲ አምስት አምስት እንዲደርሰው ለማድረግ ለምን አንነሳሳም የሚል መልእክትም ደርሶናል። እንግዲህ ወደ እናንተ ነው ያደረስኩት። የመጨረሻው መልእክት አሰላሙ አለይኩም ብሎ ይጀምራል። የተሰማትን ደስታ በቃል አትገልጸውም እህታችን። መጽሐፉ ሲመረቅ እምባ በዓይኖቼ ሞልተዋል። ምክንያቱም ይሄ ትውልድ ማንም ያላየውንና ማንም ያላሰበውን ነገር ሊመለከት ችሏል። ደስ ብሎኛል። አህመዲን በርታ የሚል መልእክቷን ሀዋ አያሌው ከአዲስ አበባ ዩኒቨርሲቲ journalism እና communication faculty ጀማውን በመወከል ሀሳቧን ሰጥታለች። በጣም ደስ ብሎናል ብላለች። እኛም ደስ ብሎናል።
لك أن تتخيل أنه مثلا ملك من ملوك المسلمين ابنه يلعب مع طفل مسيحي، فطفل المسلم الولد الملك كسر يد المسيحي في اللعب هكذا بالخطأ، فأمرهم بكسر يد ابنه، قال لهم القصاص القصاص، لا تكلموني عن دين أو شيء، هذا حق وعدل. ولذلك كان مشهورا بالعدالة، أعتقد سلطان سعد الدين أو كذا. نعم. أو جمال الدين.
نعم.
سبع إمارات مسلمة قامت، لها اقتصاد، لها عادات، المستشرقين كتبوا عنها، نحن المسلمين لا نعرف عنها الكثير.
أنا هذا كان سؤالي، يعني قد نعلم فقط النجاشي أو أبرهة وما شابه ذلك يعني، لكن إشكالية أنه فعلا تاريخ مهمل. فجميل منكم أنكم أنتم يعني تترجمون هذا الكتاب لتقديمه للمكتبة العربية.
نعم، مملكة شوى المسلمة، شيرولي اللي كتب، صح؟
شوى، نعم.
أقدم من كتب عنها مستشرق إيطالي اسمه شيرولي، عثر على المخطوطة التي تتكلم عنها يعني بصعوبة شديدة وكتب وترجم. طب أين جهدنا إحنا كعرب، كمسلمين؟ العلاقات مع القرن الأفريقي وشرق أفريقيا مهمة جدا.
صحيح.
أعتقد أنه إحنا اجتهدنا أن نغطي جانب، وهو درس كبير في بناء الذاكرة التاريخية للأوطان والشعوب والمجتمعات.
በአጭር ጊዜ ውስጥ ከፍተኛ የተነባቢነት እድልን ያገኘው ተወዳጁ የሙስሊሞች ጉዳይ መጽሔት staff አባላት አህመዲንን እንኳን ደስ አለህ ብለውሃል። በነገራችን ላይ ወንድም አህመዲን ጀበል የታሪክ አምድ ላይ በሙስሊሞች ጉዳይ መጽሔት ጸሐፊ ነው። መጽሐፉን ተወዳጅ ካደረጉት በርካታ አምዶች አንዱ የታሪካችን አምድ መሆኑ ሳይዘነጋ ማለት ነው። ሁለት አጫጭር አስተያየቶችን ባሉበት ሆነው እንዲሰጡልን እባክህ ወንድም አክመል ትተባበረኛለህ። የመጀመሪያውን አስተያየት የሚሰጥልን ዶክተር እንድሪስ ሙሐመድ ይሆናል። ከዛ ቀጥሎ ምናልባት አንድ እንግዳ እንዲሁ አስተያየት ይሰጡናል። ምናልባት ፕሮግራማችን አላለቀም። በጣም በጉጉት የምትጠብቁት በጣም ወሳኝ ፕሮግራም አለ። ራሱ ደራሲው አህመዲን ጀበል ምን ይላል? እሱን መድረክ ላይ ቆሞ እናየዋለን። እሱ ደግሞ የሚጋብዝልን ታላቅ ሰው አሉን፣ የታሪክ ሰው ፕሮፌሰር ላጲሶ። የሁለቱንም ሀሳቦች እናዳምጣለን።
አሁንም እንድጠብቁን ነው እንግዲህ መልእክቴን የማስተላልፈው። ቀጥታ ወደ ዶክተር እንድሪስ ሀሳብ ነው የማመራው። ዶክተር እንድሪስ አያስረዝምም፣ አያሳጥርም ኢንሻአላህ።
አሰላሙ አለይኩም። ያው እኔ እንኳን መናገር እንጂ መስማት እንደማልወድ ብዙዎቻችሁ ታውቃላችሁ። እና አህመዲን ጀበል ከ4 ኪሎ ተነስቶ ከሳይንስ ግቢ የ6 ኪሎን ስራ በመስራቱ ቢድዓ እንዳልሰራ እንድታውቁ እፈልጋለሁ። አህመዲን ጀበል ደስታውም ሀዘኑም በቀላሉ ሊነበብ የማይችል ቆፍጣና ወጣት ነው። የሚሰራቸውን ስራዎች በግሌ ብዙዎቹን ሁሌ ሳያሳየኝ ወደ ህትመት አካባቢ አይሄድም። ይሄም ቢያንስ ቢያንስ በእድሜ ለምንበልጠው ወንድሞቹ ያለውን ክብር ያሳያል። ይህንንም መጽሐፍ አይቼዋለሁኝ። ያየሁት ግን የተወሰኑትን ምዕራፎች ነው። መጨረሻ ላይ እኔ ባለኝ የአንዳንድ ማህበራዊ እና academical እና financial የስራና ፕሮጀክት መስኮች እጅግ በጣም የተወጠርኩበት ሁኔታ ስለተፈጠረ ሳልጨርሰው በቃ ከእንግዲህ አትጠብቀኝ መሄድ ትችላለህ ብዬ የመጀመሪያውን ዋና ዋና የአካሄድ ስልቶች ብቻ ላይ ተነጋግረን ወደ ህትመቱ ሄደዋል። ስለዚህ ግን ረጅም ጊዜ ሰጥቶኛል መጽሐፉን እንዳየው በረቂቅነቱ። አህመዲን የሰራው ስራ የእኛን በተለይ በታሪክ አካባቢ ብዙ ጭንቅ ለማንበብ እድል ያገኘነውን ሰዎች ጭንቀት ስለተካፈለን እጅግ በጣም በእናንተ ስም እጅግ በጣም አመሰግነዋለሁ። ለምሁራኑ ወይም ደግሞ የታሪክ መጽሐፍ ለማንበብ እድል ያገኙ ሰዎች የኢትዮጵያ እስላምና ሙስሊም ጉዳይ ብዙ የሚያደናግር አይመስለኝም። ምናልባት መደናገር የሚፈጥረው ይሄ popular history ተብሎ ለህዝብ የሚቀርብ history ሳይሆን፣ history spelling ኡን ታውቃላችሁ፣ HISTORY፣ የመጀመሪያውን HI በቅንፍ ውስጥ አድርጓት። Story እና history ይለያያል። ስለዚህ ለህዝብ ብዙ ጊዜ የተነዙት እንደ ታሪክ የተነዙት ታሪክ ሳይሆን history ሳይሆን story ነው። ከዚያ ግንዛቤ አኳያ professional ኦቹ ወይም ባለሙያዎቹ ምሁራን እንደ ታሪክ የሚተርኩት ነገር በዩኒቨርሲቲ መጽሐፍት ውስጥ በአውሮፓም ወይም በሀገራችን ባሉ የዩኒቨርሲቲ ቤተ መጽሐፍ ውስጥ ብቻ ነው የሚገኙት። ወደ ህዝቡ ዘልቀው አልገቡም። ከዚያ አኳያ ብቻ እንደ አህመዲን አይነት መጽሐፍ ሲቀርብ ትንሽ ጠጠረ፣ ጨከነ፣ ደፈረ የሚል ሀሳቦች ሊመጡ ይችላሉ። ለ professional historian ኦቹ ግን በአብዛኛው በጣም የተለመደ ነገር ነው። እኔ ባነበብኩት መጽሐፍ፣ በጣም ውስን መጽሐፍ ቢሆንም ያነበብኩት፣ በኢስላም በኢትዮጵያ ውስጥ ያለውን ገጽታ፣ ኢትዮጵያ Muslims ለዘመናት ያሳለፉትን ታሪክ ውጣ ውረድ እና የገጠሟቸውን challenge ኦች፣ ችግሮች ያልተገነዘበ ምሁር አለ ብዬ አላስብም። ምናልባት ችግሩ የሚመነጨው ኢትዮጵያ የክርስቲያን አገር ናት፣ ኢስላምም መኖር መብት የለውም እንደ ሃይማኖት፣ ሙስሊም የሚባለውም ዜጋም እንደ ሁለተኛ ዜጋ ነው የሚል ሌላ አቅጣጫ ስላለ ነው እንጂ በጭቆናው ኢጅማዕ አለ። እዚህ ላይ የሚያስቸግር ነገር የለውም ማለቴ ነው። ነጮቹ scholar ኦች በአጠቃላይ የጻፉት ሁሉ ያንኑ የሚያመለክት ነው። እነ ፕሮፌሰር ባህሩ ዘውዴ እስከ መጨረሻው ድረስ የኢትዮጵያን ዘመናዊን ታሪክ ጠቅለል አድርገው የጻፉ ሰዎች ናቸው። በታሪክ ሊፈታ አልቻለም። የኢትዮጵያ እስላም ሙስሊሞች ታሪክ ሊፈታ አልቻለም፣ እንቆ ችግሩ ሊፈታ አልቻለም የሚል ማጠቃለያ ነው የሰጡት። እኒህ በጣም nationalist የሚባሉ ጸሐፊ ናቸው ባህሩ ዘውዴ፣ ፕሮፌሰር ባህሩ ዘውዴ። ነገር ግን ችግሩን በሚገባ ጠቁመዋል። ግን የአጠናን ዘዴው እንዴት ይሁን የሚሉ ከታሪክ አጻጻፍ ስልት ጋር የተያያዙ ችግሮች በብዛት ሊጠቀሱ ይችላሉ። Anyhow ግን ታሪኩ የቀረበው ታሪክ ያው መጽሐፍቶቹና ምንጮቹ በትክክል ያቀረቡት ታሪክ ነው። ግን እንዳልኳችሁ ለህዝብ በብዛት የሚቀርበው ታሪክ myth ጋር ከተረት ጋር ተያይዞ ስለሚሆን
ولذلك يأتي أهمية هذا الكتاب للتعريف ولمعرفة تلك الدولة والمسلمون فيها. احنا نشكركم ونبارك جهدكم، ونتمنى إن شاء الله أن لا يتوقف هذا العمل ولكن يستمر في تناول هذا التاريخ المهمل في تلك الدولة إن شاء الله.
بارك الله
بإذن الله إن شاء الله.